ጤና ይስጥልን ተመልካቾቻችን፣ አሁን የማቀርብላችሁ የሙዝ ዳቦ ነው። የሙዝ ዳቦ ምን ምን እንደሚያስፈልገው እዚህ ጋር የተደረደሩ ነገሮች ይገልጻሉ። ዱቄት አለኝ፣ 1 ኪሎ ዱቄት አለኝ፣ 100 ግራም ቅቤ አለኝ፣ ወተት አለኝ። ወተቱን ልነግራችሁ አልችልም፣ ከፍ ሊልም ዝቅ ሊልም ይችላል። 2 ማንኪያ ማቡኪያ አለኝ፣ 10 ማንኪያ ስኳር አለኝ፣ 1 ማንኪያ የዝንጅብል ዱቄት አለኝ፣ 1 ማንኪያ ደግሞ ቀረፋ አለኝ ዱቄት፣ ጨው 1 ማንኪያ፣ 5 ማንኪያ ማር አለኝ፣ ሶስት ፍሬ እንቁላል አለኝ። ሙዝ ደግሞ 5 6 ይሆናል። ልጬው ፈጭቼው ነው። ለብ ያለ ውሃ አለኝ። እነዚህ ናቸው የሚያስፈልጉት። የሙዝ ዳቦ አሰራር የኔ ይሄን ይመስላል። አሰራሩን አብሬ ያሳያችኋለሁ። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ዳቦ ስናበካ እርሾ ያስፈልገናል። እርሾውን ጨምሬያለሁ። ለብ ያለ ውሃ ያስፈልገናል። ለብ ያለ ውሃ እንደዚህ ትጨምራላችሁ። ከዛን ይህንን ትደበላልቃላችሁ። ከ5 ደቂቃ በኋላ ራሱ ወደ ላይ ከፍ ይላል። ያኔ ዱቄቱን ትጨምራላችሁ ማለት ነው። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ እዚህ ጋር የምታዩት ሙዙ ነው። ሙዙን ፈጭቼው፣ ስለዚህ ማሽን መጠቀም አለብኝ፣ ካለበለዚያ ይበላሽብኛል። በእጃችሁ በጣም ረጅም ሰዓት ይፈጃል። አሁን እዚህ ጋር እንጨምራለን ዝንጅብሉ፣ ቀረፋውን እንጨምራለን፣ ስኳሩን እንጨምራለን፣ ማሩን እንጨምራለን፣ ማር እንጨምራለን፣ ጨው እንጨምራለን። እዚህ ጋር ቅቤው ጨው የሌለው ቅቤ ነው። ጨው ያለው ቅቤ ከተጠቀማችሁ ጨው እንዳትጨምሩ። ጨው እኔ ጨምሬያለሁ። ጨው የሌለው ቅቤ ነው የተጠቀምኩትኝ ዳቦ ማለት ነው። እዚህ ጋር እንቁላል አለኝ፣ እንቁላሉን ጨምራለሁ። ከዛ ይህንን ድብልቅልቅ አድርጌ ነው ዳቦን ማቦካበት። ከቻላችሁ በማሽን ተጠቀሙ፣ ካልቻላችሁ በእጃችሁ ግን በደንብ ምቱት። አሁን ይህንን እፈጨዋለሁ። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ይኸው ፈጭቼዋለሁ። እንደዚህ አያችሁት፣ እንደዚህ በጣም ተፈጭቷል። ቅቤው ግን ያው በጣም አልተፈጨም፣ ግን ዱቄቱ ሲጨመር ሲደበላለቅ ያው ይቀልጣል፣ ችግር የለም። ይሄን ይመስላል። አሁን ወደ ማቡኪያው እንሄዳለን። ሊጡን አዋህዳለሁ፣ ዱቄቱን አዋህዳለሁ። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ተመልሰን ተገናኝተናል። ይኸው እርሾ ቦክቷል፣ ከፍ ብሏል። አሁን ዱቄቴን እጨምራለሁ። ዱቄቴን እጨምራለሁ። ዱቄቴን እጨምራለሁ። ዱቄቴን እጨምራለሁ። ዱቄቴን እጨምራለሁ። ከዛ ፈጨሁትን እንዳለ ደበላልቀዋለሁ። አሁን ምን እናደርጋለን? እናቦከዋለን። ግን ከበዛብኝ ዱቄቴን እጨምራለሁ። ዱቄት መጨመር አለብን ማለት ቡካታችሁን እያያችሁ ትጨምራላችሁ። ስደበላልቀው ካነሰኝ ጨምራለሁ፣ ዱቄት ጨምራለሁ። አዎ ዱቄት ያስፈልገኛል። ዱቄት ያስፈልገኛል። ዱቄት ያስፈልገኛል። አሁን እንጨምራለን፣ ወተት እንጨምራለን። ወተቱን ከዱቄቱ ጋር ነው ብያቸዋለሁ። አልፈጨውም፣ አብሬ አልደባለኩትም። ለምን ወተቱ አልደባለኩትም። እዚህ እናቦካለን። አሁን ምንድነው ከእንደገና ዱቄት ያስፈልገናል። ዱቄት እንጨምራለን። አሁንም እያያችሁ መጨመሩ የእናንተ የደበላለቃችሁት እነዚህ ሙዙ የእሱን እንትን እያያችሁ መጨመር መጨመር፣ ይኸው መደባለቅ፣ ማቡካት፣ ወተት፣ ትንሽ በደንብ እሹት፣ በደንብ እሹት፣ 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 እሹት። አሁን እናደርጋለን 1 ኪሎ አይደል ያልኳችሁ? ዱቄቱን ሁሉንም እንጨምራለን። ሳን ያለንን ሁሉንም እንጨምራለን። ወተቷን እንጨምራለን። አሁን በደንብ ታቦኩታላችሁ። በደንብ አብኩት። በቃ በደንብ ማሸት እንዲደባለቅ ዱቄቱ የሙዙ የፈጨነው ነገሮች እንዲደባለቁ በደንብ አብኩት፣ እሹት። በቃ ማሸት ነው፣ ማቡካት ነው፣ ማሸት ነው። አቡክቼ አሽቼ ተመልሰን እንገናኛለን። አመሰግናለሁ። በደንብ እሹት፣ ግን በደንብ እሹት፣ በደንብ እሹት፣ በደንብ እሹት። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ አብኩቼዋለሁ። በጣም አሽቼ ነው ያቦካሁትኝ። ይኸው ይሄን ይመስላል። እዩት፣ እንደዚህ ነው የተቦካው። እንደውም የሙዙን color ይዟል፣ የሙዙን color ይዟል። እንደዚህ ነው ያቦካሁት። ከዚህ እሸፍነዋለሁ። በላስቲክም ሆነ ባላችሁ ነገር ሸፍኑት። 30 40 ደቂቃ ሊፈጅ ይችላል። ከዛ በኋላ ከቦካ በኋላ ተመልሰን እንገናኛለን። አገጋገሩን አሳያችኋለሁ። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ሊጣችን ቦክቷል። በጣም ያምራል። ይኸው እንደዚህ ነው። አሁን ምን እናደርጋለን? ይሄንን ገልጽና ይሄንን ቅቤ ቀብቼዋለሁ። መጋገሪያው ነው። ከስር ቅቤ ቀቡ። አሁን እንገለብጣለን ወደዚህ። በጣም ቆንጆ ነው። ገልብጡ በደንብ። እጄ ንጹህ ነው። ገልብጡት፣ እንደዚህ አድርጉት። አሁን ይሄንን እንደዚህ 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 ታደርጉትና ስኳር ትንሽዬ ያስፈልገዋል። ነስነስ ታደርጋላችሁ። ከዛ እንሸፍነዋለን ማለት ነው። እንሸፍናለን፣ እንሸፍናለን፣ እንሸፍናለን። በደንብ እንሸፍንና 20 ደቂቃ 10 ደቂቃ ሲሆን ወደ oven ኑ ይገባል። 10 ደቂቃ ወደ ላይ ይመጣል። ወደ 10 ደቂቃ እንደ oven ኣችሁ። የኔ oven 40 ደቂቃ 35 ደቂቃ ሊፈጅ ይችላል ለማብሰል። እንደ oven ኣችሁ። የኔ 40 ደቂቃ ይፈጃል። ከ40 ደቂቃ በኋላ ዳቦን ጋግሬ ያሳያችኋለሁ። አሁን ይሄ እንዳትከቱት፣ 5 ደቂቃም ቢሆን አስቀምጡት። ከዛ oven ውስጥ ክተቱት። ከዛ ሲበስል ተመልሰን እንገናኛለን። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ተመልሰን ተገናኝተናል። በጣም ያምራል። ባካችሁ ጋግራችሁ ብሉ። የሙዝ ዳቦ እንዴት እንደሚያምር፣ በጣም ያምራል። በጣም እሳቱን ቀንሼ ነው ያበሰልኩት። ይሁት እንዴት እንደሚያምር፣ በጣም ነው የሚያምረው። Wow፣ በጣም ያምራል። ሰርታችሁ ብሉ። ይሄ እኮ ዳቦ ሳይሆን ኬክ ነው የጋገርኩት። በጣም አመሰግናለሁ።